Childhood trauma ችንን በደንብ እናክመዋለን። አሁን ያለንበት ማንነት የምርም የምርም የምንፈልገው ማንነት ነው። Description box ላይ የቴሌግራም ቻናላችን አለ ማለት ነው። ሰላም ጤና ይስጥልን ቤተሰቦች፣ ዛሬም impactful በሆነ ሀሳብ ተገናኝተናል። የ60 ቀን challenge። የምርም በዚህ 60 ቀን ውስጥ ራሳችንን መቀየር እንችላለን። የምርም ጊዜ ከሰጠን፣ የእውነት ጊዜ ከሰጠነው መቀየር የማንችለው ነገር እንደሌለ ታውቃላችሁ። ግን በዚህ 60 ቀናት ውስጥ ምን አይነት ነገሮችን ነው ቻሌንጁ ያካተተው፣ ቻሌንጁ ውስጥ ያሉ ነገሮች ምን ምን ናቸው የሚለውን በደንብና በሰፊው በዝርዝር የማብራራላችሁ ይሆናል። ወደ ቪዲዮ። በመጀመሪያ እንግዲህ ይሄ የ60 ቀን challenge ያካተተው ሃይማኖታችን ላይ በጣም ብርቱ እንድንሆን ነው። መጀመሪያ ዋነኛ ዓላማውም ይህንን ቪዲዮ እንድንሰራ ያደረገን ወይም ደግሞ የ60 ቀን challenge ብለን የምርም ተሰባስበን፣ በዚህ challenge ውስጥ እኛም አለንበት፣ የምርም ተሰባስበን ይህንን challenge ልናደርግበት የቻልንበት ምክንያት ቢኖር ዋነኛውና አንኳር የሆነው ማለትም ዋነኛው ሀሳብ ሃይማኖታችን ላይ እንድንበረታ ነው። የምርም አሁን ላይ የጾም ወቅት ነው። አብይ ጾም ገብቷል። ያንን ጾም ምክንያት በማድረግ በዚህ 2 ወር ውስጥ ማለትም በእነዚህ 60 ቀናት ውስጥ ራሳችንን የተሻለ ነገር ላይ እናገኘዋለን ብዬ አምናለሁ በሃይማኖታችን። ሁለተኛው ነገር የምርም subconscious mind ኣችን ላይ፣ ኋላኛው የአእምሯችን ክፍል ላይ የተቀመጡ ሀሳቦችን፣ negative thought ኦችን ማውደም ወይም ደግሞ ከአእምሯችን ላይ ነቅሎ መጣል ነው ሁለተኛው ሀሳባችን። አስሮ የያዘን ማለትም የሰው ልጅ የሚመራው subconscious mind ኡ ነው ይባል የለም? ይሄንን subconscious mind ኣችንን በ conscious mind ኣችን የምር የምንፈልገውን ሀሳብ create ልናደርግበት ወይም download ልናደርግበት ይገባል። ውስጥ ላይ ልናስገባው ልንቀርጽበት ይገባል። ሁለተኛው እንግዲህ ያቀድነው ነገር subconscious mind ኣችን ላይ positive የሆኑ ነገሮችን መትከል ነው። ጥሩ ዛፍ መትከል፣ የምርም የሚለመልም፣ ለነገ የተሻለ ማንነታችን ግብአት የሚሆን የተሻለ ነገር መትከል ነው ያሰብነው። ሶስተኛው ነገር childhood trauma ማለትም በልጅነታችን የደረሰብን የልጅነት ጠባሳ፣ ያው ብዙ ቦታ ላይ ሰምታችሁት ሊሆን ይችላል። Childhood trauma ችንን በደንብ እናክመዋለን። በደንብ ውስጥ ከየትኛውም ሰው ውስጥ ትንሽ ህፃን አለ የሚባል ነገር አለ። ያንን ህፃንም ማለትም childhood trauma ችንን በደንብ እናክምበታል። ሶስተኛው ነገር። አራተኛው ነገር አዲስ habit create ማድረግ፣ new habit build ማድረግ ነው ያሰብነው። የሰው ልጅ የልማዱ ባሪያ ነው ይባል የለም? ስለዚህ አሁን ላይ ያሉ ልማዶች፣ ከዚህ በፊት ስናደርጋቸው የነበሩ ልማዶች እዚህ ላይ አድርሰውናል። የምር አሁን ያለንበት ማንነት ላይ አብቅተውናል። እውነት እንነጋገር ከተባለ ግን አሁን ያለንበት ማንነት የምርም የምርም የምንፈልገው ማንነት ነው? መሆን የምንፈልገው ማንነት ነው? አይደለም። ስለዚህ አዲስ habit build አድርገን ወደ ነገ ወደ ተሻለ ህይወት፣ ወደምንፈልገው ህይወት እንሄዳለን ማለት ነው። ስንተኛ ላይ ደረስን? አራተኛ ላይ። አምስተኛው ነገር self care ነው። ማለትም ራሳችንን መጠበቅ፣ ራስን መንከባከብ። በእርግጥ ብዙውን ጊዜ አልተለመደም ይሄ ነገር፣ በሀገራችን አልተለመደም ራስን መንከባከብ የሚባለው ነገር። የምር አለባበሳችንን መጠበቅ የለብንም? የምር ሰውነታችንን መጠበቅ የለብንም? አምስተኛው ጉዳያችን ነው። አምስተኛው ጉዳያችን ራሳችንን መንከባከብ፣ ሰውነታችንን መጠበቅ፣ አለባበሳችንን ጽዱ ማድረግ። ባለን ልብስ ነው እኮ፣ ሌላ ልብስ ምናምን አምጥተን ምንድን ነው የሚባለው? ሌላ በጀት የምናወጣው ነገር የለም በፍጹም። ይሄንን እንዳታስቡ። ግን ያለንን ነገር ጥንቅቅ ብለን ከፀጉር style ኣችን ሊሆን ይችላል፣ ከፊታችን ማድረግ ያሉብን፣ ካለባበሳችን ያሉትን ነገሮች በሙሉ በአምስተኛ ደረጃ ላይ የምናከናውናቸው ነገሮች ናቸው። ማለትም በዚህ challenge የተካተቱት ነገሮች እኒህ አምስት ነገሮች ብቻ ናቸው እያልኳችሁ አይደለም። የምርም lifetime ህይወታችሁን change የሚያደርግ challenge ስለሆነ ቁርጠኛ የሆነ ሰው ብቻ፣ እኛ የምንፈልገው ቁርጠኛ የሆነ ሰው ብቻ ነው። በነፃ የምርም ሌላ ወጪ አናስወጣም፣ ሂሳብ ምናምን አንጠይቅም። እኛም ቻሌንጁ ላይ አለንበት። እኛም ቻሌንጁ ላይ ስላለንበት አብረን ወደፊት የምንቀጥለው ነገር ነው። በዚህ challenge ላይ እንግዲህ progress ኣችሁን ማለትም ደግሞ ሂደታችሁን ለመለካት፣ የምርም እንዴት ነው እየሄዳችሁ ያላችሁት፣ ሳምንቱ እንዴት ነበር፣ ቀናችሁን እንዴት አሳለፋችሁ የሚለውን ለመከታተል ቴሌግራም group ከፍተናል። ሁላችንም የምንወያይበት እዛ group ላይ ማታ ማታ በደንብ በቃ በ detail የምንገናኝበት group ነው የሚሆነው። እዛ ጋር በደንብ እንገናኛለን። ያለንን ቀናችን ላይ ያሳለፍነውን ነገር ምናምን challenge ኦቻችንን በደንብ የምንወያይበት ነው። ከዛ በኋላ ደግሞ personal ጥያቄዎችን የምንጠያየቅበት፣ የምር ግን ዛሬ እዚህ ላይ ሰንፌያለሁ፣ ነገ ላይ እንዴት ላሻሽለው፣ ነገ ላይ እንዴት ላድርገው ይሄን ነገር የሚሉትን ነገሮች በደንብ የምንወያይበት ነው። እነዚህን challenge ኦችን ደግሞ እንዴት ላገኝ እችላለሁ የምትሉ ከሆነ ከሰኞ ጀምሮ የምለቅላችሁ ቪዲዮ አለ። ከሰኞ ጀምሮ day 1፣ day 2፣ day 3 እያልን ወደፊት ራሳችንን የመለወጥ ጉዟችንን በደንብ እንቀጥላለን። ቁርጠኛ የሆነ ሰው ብቻ description box ላይ የቴሌግራም ቻናላችን አለ፣ ማለትም account ኣችን group ኣችን link ኡን እናስቀምጠላችኋል። Description box ላይ ወስዳችሁ group ኡን አሁኑኑ ተቀላቀሉ። ያላችሁን ሀሳብ አስተያየት እዛ ላይ ስጡን። እዚሁም ደግሞ ለብዙዎች እንዲዳረስ please like፣ subscribe እንዲሁም ደግሞ share ማድረጋችሁን አትርሱ። ሀሳብ አስተያየቶቻችሁን comment section ላይ ያስቀምጡልን። እናመሰግናለን።